ሰላም የእግዚአብሔር ቤተሰቦች እንደምናላችሁ። ይህ Rhapsody of Realities በፓስተር ክሪስ ተዘጋጅቶ የሚቀርብልን የየዕለት የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን ነው። እኔ እህት መሀሌት አበበ እባላለሁ።
ፓስተር ረድኤት ጌታሁን ከ Christ Embassy ኢትዮጵያ።
ዛሬ ርዕሳችን በአጥቢያ ቤተ ክርስቲያን ውስጥ መገኘት የተቀደሰ ነው ይለናል። ሃሌሉያ። ጥቅሱን የወሰደው ከዕብራውያን ምዕራፍ 10 ቁጥር 25 ላይ ነው። በአንዳንዶችም ዘንድ ልማድ እንደሆነው መሰባሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ። ሃሌሉያ።
አሜን።
የቤተ ክርስቲያን አባልነትን አስፈላጊነት ለመቀነስ ሰይጣን ያቀናበረው ረቂቅ ነገር ግን አደገኛ እንቅስቃሴ አለ። አንድ ሰው የቤተ ክርስቲያን ማህበር አባል ሳይሆን እግዚአብሔርን ማገልገል ይችላል የሚለው አስተሳሰብ ክርስቲያኖችን እግዚአብሔር ለቤተሰብ ካቋቋመው የደህንነትና የድጋፍ ስርዓት ለማራቅ የሚደረግ የማታለያ ዘዴ ነው።
በእግዚአብሔር እቅድ ልጆች ወደ ተወሰነ ዕድሜ ደረጃ እስኪደርሱ ድረስ በአስተማሪዎችና በአሳዳጊዎች እንክብካቤ ስር እንዲሆኑ ይደረጋል። በገላትያ ምዕራፍ 4 ከቁጥር 1 እስከ 2 ለምሳሌ ጳውሎስ እንዲህ ሲል አስረድቷል። ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ፣ ነገር ግን አባቱ እስከ ቀጠረለት ቀን ድረስ ከጠባቂዎችና ከመጋቢዎች በታች ነው።
በተመሳሳይም ቤተ ክርስቲያናት በክርስቲያናዊ አኗኗራችሁ የምታድጉበትና የምትመሩበት መንፈሳዊ ቤተሰቦች ሆነው ያገለግላሉ። የቤተ ክርስቲያን አባል መሆን ያለውን ጠቀሜታ አለመቀበላቸው ሰዎች በቤተ ክርስቲያን ማህበር ውስጥ የሚያገኙትን ከለላ ስለሚያሳጣቸው ለሰይጣናዊ ጥቃት ይጋለጣሉ።
ሰይጣን የእግዚአብሔርን የተደራጀ መዋቅር ለማዳከም የሚያደርጋቸውን የሰይጣናዊ ተጽዕኖችን ወይም ያላዋቂነት ድምጾችን ችላ ለማለት በጣም አስፈላጊ ነው። እነዚህ የቤተ ክርስቲያን መዋቅሮች የተቀመጡት ለእግዚአብሔር ሕዝቦች በክርስቲያናዊ ጉዟቸው እንዲታነጹበትና እንዲሰለጥኑበት ነው።
ሃሌሉያ። የእግዚአብሔር ሐሳብ በኢንተርኔት ወይም በቴሌቪዥን አማካኝነት በተለያዩ አብያተ ክርስቲያናት ውስጥ እንድትሳተፉ ብቻ አይደለም። ባለመወሰንም ከአንዱ ጉባኤ ወደ ሌላው እንድትዘሉም አይደለም። እንዲህ ያለው ልማድ መንፈሳዊ አለመረጋጋትና በአብያተ ክርስቲያናት ህብረት ውስጥ ያለውን አንድነትና ተጠያቂነት ያዳክማል።
በቤተ ክርስቲያን መገኘትን መተው ፈጽሞ አትፍቀዱ። ንቁ ሁኑ። እናም ለመንፈሳዊ እድገትና ጥበቃ በአጥቢያ ቤተ ክርስቲያን ውስጥ ተሳትፎ የማድረግን አስፈላጊነት ለሌሎች አስተምሩ። በዕብራውያን ምዕራፍ 10 ቁጥር 25 ላይ አንዳንዶች እንደ ልማድ አድርገው የቤተ ክርስቲያንን መገኘት እንደተዉት እኛም ያንን እንዳናደርግ አጥብቆ ያስጠነቅቀናል። ሃሌሉያ።
አሜን። የአንድ ቤተ ክርስቲያን አስፈላጊና የተሰጠ አባል መሆን የተቀደሰ ነው። ዳዊት ይህንን ተረድቶ በመዝሙር 122 ከ1 እስከ 4 ላይ ስለ አስደናቂ በረከቱ እንዲህ ሲል ዘምሯል። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ሃሌሉያ።
አሜን።
ኢየሩሳሌም ሆይ እግሮቻችን በአደባባይሽ ቆሙ። ኢየሩሳሌምስ እርስ በርሷ እንደተገጠገጠች ከተማ ተሰርታለች። የእግዚአብሔርንም ስም ያመሰግኑ ዘንድ ለእስራኤል ምስክር ሊሆን የእግዚአብሔር ነገዶች ወደዚያ ይወጣሉ። ሃሌሉያ።
ክብር ሁሉ ለእግዚአብሔር ይሁን።
አሜን።
የዛሬው ጥናት የሚያስረዳን ምንድን ነው? አንድ ክርስቲያን በቤተ ክርስቲያን ውስጥ መምጣቱ ወይም ቤተ ክርስቲያን ላይ መሳተፉ የሚሰጠውን ጥቅም ነው። የህብረት ውስጥ ያለውን ጸጋ፣ ህብረት ውስጥ ያለውን የመንፈስ መለቀቅ ተረድቶ ክርስቲያኑ ከዚህ ወደዛ ከመዝለል ይልቅ አንድ ቤተ ክርስቲያን ውስጥ ተተክሎ ማደግ እንዳለበት።
ሃሌሉያ።
ምክንያቱም እዚህ ጋር ልክ ቅድም ገላትያ ላይ የነገረን ጥቅስ ላይ ምን አለ? ህፃኑ ምን ይላል? ገላትያ ምዕራፍ 4 ላይ የነገረን ጥቅስ አለ። ነገር ግን እላለው ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ይላል፣ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይሻልም ይላል። ስለዚህ ምንድን ነው በመጽሐፍ ቅዱስ ላይ ወተት የሚባል የእግዚአብሔር ቃል አለ። እንደገና ደግሞ ወደ አጥንት የሚደርስ ለፍጹማን የሚሆን የጠነከረም ትምህርት አለ። ስለዚህ አንድ ቤተ ክርስቲያን ውስጥ አባል ሆነን በተመሰረትን ቁጥር እየበረታን እያደግን ፍጹም እየሆንን እንሄዳለን። ስለዚህ በአንድ ቤተ ክርስቲያን ውስጥ መተከል ጠቀሜታ እንዳለው፣ ይልቁኑም ደግሞ ቀኑ ሲቀርብ እያያችሁ ይህንን አብልጣችሁ አድርጉ። ቀኑ ሲቀርብ ማለት ምንድነው? የጌታ መምጫ በቀረበ ቁጥር ይሄንን በግድ ራሳችንን እያስገደድን የምናስለምደው ነገር እንደሆነ መጽሐፍ ይነግረናል ማለት ነው። ክብር ሁሉ ለእግዚአብሔር ይሁን።
ሃሌሉያ።
አሜን።
አሁን ደግሞ ጸሎቱን አብረን እንላለን።
አሜን።
ውድ አባት ሆይ፣ ቤተ ክርስቲያን የእውነት ምሰሶና
ውድ አባት ሆይ፣ ቤተ ክርስቲያን የእውነት ምሰሶና
መሰረት መሆኑን አምናለሁ።
መሰረት መሆኑን አምናለሁ።
ቤተ ክርስቲያን በምታዘጋጀው የህብረትና
ቤተ ክርስቲያን በምታዘጋጀው የህብረትና
የትምህርት ጊዜያትን ዋጋ እሰጣለሁ።
የትምህርት ጊዜያትን ዋጋ እሰጣለሁ።
እናም በንቃት እሳተፋለሁ።
እናም በንቃት እሳተፋለሁ።
ስለዚህ ወደ ክርስቶስ
ስለዚህ ወደ ክርስቶስ ሙሉነት
ሙሉነት ፍጹም ወደ ሆነውም
ፍጹም ወደ ሆነውም ሰው የታነጽኩኝ የተማርኩኝ የተገነባሁ ነኝ።
ሰው የታነጽኩኝ የተማርኩኝ የተገነባሁ ነኝ። በኢየሱስ ስም አሜን።
በኢየሱስ ስም አሜን። ሃሌሉያ። ለተጨማሪ ጥናት ዕብራውያን ምዕራፍ 10 ቁጥር 25ን፣ ኤፌሶን ምዕራፍ 4 ከቁጥር 11 እስከ 13ን እና አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15ን እንድታነቡ አበረታታችኋለሁ። ጌታ ኢየሱስ ይባርካችሁ።
አሜን።